بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ ወንድሞች፣ አባቶች እንዲሁም እናቶቼ። ወማዛ ባዕደ ረመዳን፣ ከረመዳን በኋላ እኛ ምን አይነት ሰዎች ነን? እንዴት አይነት ሰዎች መሆን አለብን? ዒባዳዎቻችንን በምን አይነት መልኩ መከወን አለብን? በተከታታይ እንግዲህ እያየነው ያለ ርዕሰ ጉዳይ ነው እና ኢንሻአላህ ዛሬ ደግሞ የምናየው ካነ ዐመሉ ነቢይ ሰለላሁ ዐለይሂ ወሰለም ዲመተን፣ ነቢዩ ዐለይሂ ሰላቱ ወሰላም ስራቸው ዘውታሪ ነበረ። አንዱ ክፍተታችን የብዙዎቻችን ችግር እዚህ ላይ ነው። ከዚህ ነው መነሻው። አንድ ሰሞን ሞቅ ብለን እንሰራለን፣ በቅጽበት ከተወሰኑ ቀናቶች በኋላ ደግሞ እንደክማለን። ይሄ ሐላችን ነው፣ የብዙዎቻችን ሐል ነው። አንድ ሰሞን ጾም ላይ ማሻአላህ በጣም ጠንካሮች እንሆናለን። 8 ቀን፣ 10 ቀን፣ 15 ቀን፣ አንድ ወር ፈጽመን ወደኋላ እንመለሳለን። አላሁ አክበር፣ አላህ ይጠብቀን። የሌይል ሶላት እንጀምራለን። ከ8 ቀን በላይ አይሄድም። ምንድነው በሽታው? ምንድነው ችግሩ? ረመዳንም ላይ እንደዚሁ በጣም ጠንካሮች አለን። ዒባዳዎች ላይ በጣም ጠንክረን ስንሰራ የነበርን ሰዎች አለን። ቁርአን እንቀራለን፣ ሌይል ሰላት እንሰግዳለን፣ ቀን ሙሉ በዒባዳ እናሳልፋለን፣ ዝምድና እንቀጥላለን። አለ የተባለ ሁሉንም አይነት ዒባዳዎች በረመዳን እንፈጽማለን። ከረመዳን በኋላ ደግሞ እርግፍ አድርገን እንተዋቸዋለን። ምንድነው ችግሩ? እዚህ ላይ ነው ኢንሻአላህ ዛሬ የምናወራው። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ያው ስራቸው ላይ ዒባዳቸው ላይ ሁሌም ዘውታሪ ነበሩ። ኢነ ነቢየ ሰለላሁ ዐለይሂ ወሰለም ካነ ዐመሉሁ ዲመተን ይላሉ ዑለሞቻችን ሲያስቀምጡት። ይሄንንም እንግዲህ አስመልክቶ ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም የጠቀሷቸው ሐዲሶች ማለት ነው። አኢሻ ረዲየላሁ ዐንሃ እናታችን ምን ይላሉ? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አሐቡ ልአዕማሊ ኢለላሂ ተዓላ አድወሙሃ ወኢን ቀለ አኽረጀሁ ልቡካሪዩ ወፊ መዋዲዐ ወሙስሊሚን ፊ ሶላት ልሙሳፊሪን። ቡኻሪና ሙስሊም የዘገቡት ሐዲስ ነው። ይህ ሐዲስ አሐቡ ልአዕማሊ ኢለላሂ ተዓላ አላህ ዘንድ ከፍ ያለውና ታላቁ ጌታችን ዘንድ ተወዳጅ ስራ ብሎ ማለት አድወሙሃ ባሪያው የሚወዘት ዘውታሪ የሆነችዋ ነች። ወኢን ቀለ ትንሽ እንኳ ብትሆን። እዚህ ላይ ነው ስራ ያልሰራ ነው ብዙዎቻችን። ብዙዎቻችን ዳዕዋ የሚመስለን መድረክ ላይ ነው። ብዙዎቻችን ዳዕዋ የሚመስለን መስጂድ ሙሉ ሰዎችን ማድረግ ነው። ብዙዎቻችን ዳዕዋ ሲባል በሚዲያ ቀርቦ millions በሺህ የሚቆጠሩ በመቶ ሺህ የሚቆጠሩ ሰዎችን ማስተማር ብቻ ይመስለናለን። ወላሂ በሐያ በስነ ምግባር ዳዕዋ ማድረግ ይቻላል። ሁሌም ሐቅን በመናገር ሐቅን በመደገፍ ሐቅን በመከተል ዳዕዋ ማድረግ ይቻላል። በሐያ ዳዕዋ ማድረግ ይቻላል። ኢስቲቃማ ስለሚያስፈልግ ማለት ነው። ወደ ስራም ስንመጣ ደግሞ ሁሌም ዘውታሪ ከሆነ ለምን ሁለት ረክዓ አይሆንም? ሁሌም የምንሰግደው ትንሽ ለምን አትሆንም? ለ20 ለ30 ደቂቃ አላህን የምናስታውስበት አላህን ዚክር የምናደርግበት ጊዜ ካለን ይሄ ትልቅ ነገር ነው። 2 ቀን 3 ቀን ለምናቆመው ሌሊት ተንስተን 11 ረካዓ ከምንሰግድ ሁሌም አንዳንድ ረካዓ ዊትር እየሰገድን እስከ መጨረሻዋ የህይወት ፍጻሜያችን ብንቀጥል በላጭ ነው፣ ተወዳጅ ነው አላህ ዘንድ። ይሄንኛው አንዴ የሞቅ አንዴ የቀዝቀዝ የሙናፊቆች ባህሪ ስለሆነ ማለት ነው። ስለዚህ በዋናነት ለመዳከማችን፣ ለመውደቃችን፣ ለዝቅጠታችን የብዙዎቻችን ዝቅጠት የሚጀምረው የማንሰራውን ስራ ስለምንሰራ ነው። የማንቀጥልበትን ተግባር ነው ብዙዎቻችን የምንፈጽመው። ምላሳችን ረዣዥም ነው። ምኞታችን ቅጥ የለውም። የስራዎች መቋጫ ብሎ ማለት፣ የስራዎች ማማር ብሎ ማለት በመጨረሻቸው በአፈጻጸማቸው ነው። ኢነመል አዕማሉ ቢልኸዋቲም። አጨራረሱን ካላሳመር ነው ብንጀምረው መልሰን ብናቆመው መልሰን ከወር በኋላ እንደገና ወደዛ ዒባዳ ብንመለስ ሱመ አመኑ ሱመ ከፈሩ ነው፣ ገና ነው። ይህ አይነት አካሄድ ደግሞ አንዴ ወጣ አንዴ ገባ ፈጡቢዐ ዐላ ቁሉቢሂም ይታሸግብሻል ልብሽ። አላሁ አክበር፣ አላህ ይጠብቀን። ወንጀልን አንዳንዴ መዳፈር እንደ ልምድ ይሆንና እንደ ቀላል ነገር ይሆንና ትልልቁ ወንጀል ለእኛ ባህል ሆኖ ይቀራል። ውሸትን እንደ ቀላል እንጀምረዋለን፣ ሁሌም ውሸታሞች እንሆናለን። ለምን? አላህ ዘንድ ያው ውሸታም ተብሎ ስለሚጻፍ ማለት ነው። ሁሌም እውነትን እንኳ ለማውራት በውሸት እንጀምራለን ማለት ነው። እንደ ቀላል እንደ ትንሽ አድርገን እየጀመርን ማለት ነው። ዒባዳም ላይ እንግዲህ ትንሽም ብትሆን ዘውታሪ መሆኑ እጅግ ትልቅ ጥቅም እንዳለው ሁላችንም እንድናውቅ ለማስታወስ ነው። ሌላው ሁለተኛው ነጥብ የማነሳው ዛሬ ምንድን ነው? አልኢቅባሉ አለል ቂራአ ወሙዳረሰቲል ቁርአኒ ጠዋሉ ልዓም። ወደ ቁርአን መዞር አለብን። ቁርአን ሁሌም በረመዳን ብቻ አይደለም የሚቀራው። ከረመዳን በኋላ እንግዲህ አያሌ ቁርአኖች የግድግዳ ጌጥ የሚሆኑበት ዘመን ላይ ነው የደረስነው። ሐቂቃ በጣም ነው የሚያሳዝነው። አህሉል ቁርአን የቁርአን ቤተሰቦች መሆን ተስኖናል። እያንዳንዱ ሰው አንድ ሐርፍ ከቁርአን ውስጥ በቀራ ጊዜ 30 ሐሰና ያገኛል እየተባለ እኛ ግን ተኝተናል። ሐቂቃ ተኝተናል። ስንበላ፣ ስንጠጣ፣ ስንተኛ፣ ስንሄድ የትም ቦታ ሆነን ቁርአንን መቅራት ግድ ይለናል። ሐቂቃ ረፍዷል እኮ ጊዜው አምልጦናል እኮ ሐቂቃ። በወሬ በሐሜት እንቶ ፈንቶ ብሎ ወሬ በማቀጣጠል ብቻ ሐያታችንን ብንመዝነው ወላሂ ባዶ በባዶ ነው። ወላሂ አላሁ አክበር። በጣም ነው የሚያሳዝነው። ረመዳን ላይ እንግዲህ በዋናነት ሽሚያው እሽቅድምድሙ የሚሆነው አንዴ ሁለቴ ሶስቴ ለማክተም። አላሁ አክበር። ይህ አይደለም እኮ የሰለፎቻችን ጉዞ፣ ይህ አልነበረም። ሰለፎቻችን ቁርአንን ተፈኩር እያደረጉ ትርጉሙን በሚገባ እየተረዱ ነበረ ቁርአንን ሲቀሩ የነበረው። በረመዳን ብቻ አልነበረም ደግሞ ቁርአንን የሚያኸትሙት እነሱ አመቱን ሙሉ throughout the year ከረመዳን እስከ ረመዳን ነበር። እና ሐቂቃ እስኪ ያለንበትን ሁኔታ መፈተሽ አለብን። ከረመዳን በኋላ ብዙዎቻችን ቁርአኖቻችንን ዘግተናል። ሐቂቃ ሰው እንዴት መመሪያውን ይዘጋል? ቁርአንን የዘጋ ትውልድ ወንዝ አይሻገርም እህቶቼ፣ የትም አይደርስም። ከቁርአን ርቀን የትም የምንሄድበት አግባብ ሊኖር አይገባም ማለት ነው። والنبي صلى الله عليه وسلم علمنا في رمضان كيف نقبل على كتاب ربنا تبارك وتعالى تاليه مدارسينه متعلمينه فاقهينه። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በረመዳን ከቁርአን ጋር ያለንን ዓላቃ አስተምረውናል። እንዴት አድርገን እንደምንቀራው፣ እንደምንማረው፣ እንደምናስተምረው፣ እንደምንረዳው ያው ሁላችንም ግንዛቤ ወስደናል። ምክንያቱም ረመዳን ትምህርት ቤት ነው ብለናል፣ መድረሳ ነው ብለናል። ብዙ ነገር የምንገበይበት ወር ስለሆነ እዚያ ወር ላይ የገበየነው ገበያ ደግሞ ዓመቱን ሙሉ አቅም ሊሆነን ይገባል ማለት ነው። فكان النبي صلى الله عليه وسلم أجود الناس وكان أجود ما يكون في رمضان إذ يلقاه جبريل فيدارسه القرآن። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ረመዳን ላይ እጅግ ቸር የሚሆኑበት ወር ነው። በተለይ በተለይ እንግዲህ ጅብሪል አግኝቷቸው ቁርአን የሚቃሩበት ሁኔታ ስላለ ማለት ነው። وكان جبريل يلقاه في كل عام فيدارسه القرآن مرة في رمضان من كل عام فلما كان في العام الذي قبض فيه دارسه جبريل مرتين ይላል ሐዲሱ። እንግዲህ ጅብሪል ነቢዩ ዓለይሂ ሰላቱ ወሰላምን በየዓመቱ በረመዳን ላይ ያገኛቸው ነበረ። በቁርአን አብረው ይቃሩ ነበረ። የሞቱበት ዓመት የሆነ ጊዜ ያው ሁለት ጊዜ ተገናኝተዋል። ቁርአንን አብረው አስተምሯቸዋል ማለት ነው። ይህ እንግዲህ የጅብሪልና የነቢዩ ዓለይሂ ሰላቱ ወሰላም ግንኙነት በቁርአን መገናኘታቸው ረመዳን የቁርአን ወር መሆኑን ያሳያል ማለት ነው። እዚያ ላይ የሰነቅነው የቁርአን ስንቅ ዓመቱን ሙሉ ተግባራዊ መደረግ አለበት ማለት ነው። እንዲያውም ነቢዩ ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም በዘገቡት ሐዲስ ላይ በአቢ ሙሳ አልአሽዓሪ በተዘገበ ሐዲስ ምን ይላሉ? አንዘረነ ነቢዩ ሰለላሁ ዐለይሂ ወሰለም ቢኢንዛሪን ሸዲድ። በዚህ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም አስጠንቅቀውናል። ከበድ ባለ ማስጠንቀቂያ ማለት ነው። ቀደመ በይነ የደይህ ቀሰመን ቢልዓሊይ ልሐሚድ ልመጂድ። እዚህ ማስጠንቀቂያ ላይ ራሱ የአላህን ስም በማንሳት በመሐላ ጭምር ነው ሐዲሱ የቀረበው። ወለዚ ነፍሱ ሙሐመድን ቢየዲህ ይላሉ። የሙሐመድ እጅ በእጁ በሆነችው ጌታ ስም እምላለሁ እያሉ ነው። ኢነሁ አሉ ነገሩ አሉ የዕኒ ልቁርአን ቁርአንን ማለታቸው ነው። ይሄ ቁርአን አሉ አሸዱ ተፈስየን አይ ተፈልቱተን ያመልጣል አሉ። በማምለጥ በጣም ኃይለኛ ነው፣ ይረሳል፣ ይጠፋል አሉ። ሚነል ኢቢሊ ፊ ዑቅሊሃ ተሰንክላ ወይም እግሯ ታጥፎ እንድትንበረከክ ተደርጋ ከታሰረች ግመል በበለጠ ከዚያ በበለጠ ይጠፋል አሉ። እንግዲህ አስቡ፣ ግመል ያን ያክል ጥንቃቄ ተደርጎላት ታስራ የመጥፋት እድሏ ሰፊ ነው። ምን ያክል ቁርአንም እንግዲህ ከተው ነው እሱም እንደሚተወን እሱም እንደሚረሳን የሚያሳይ ሐዲስ ነው። ሁላችንም እንግዲህ ኢንሻአላህ ቁርአን ላይ በጣም ጠንካሮች መሆን ተገቢ ነው ማለት ነው። ረመዳንን ጨረስን ብለን ከቁርአን ጋር የምንፋታ ከቁርአን ጋር የምንረሳሳ ከሆነ ይሄ አደጋ አለው። በቀን ከቀኑ የህይወት ክፍልሽ ውስጥ ቁርአን ቦታ ሊኖረው ይገባል። ትልቁ መመሪያሽ ጋር ተገናኝተሽ አካውንትሽን የምታስተካክይበት ፋይልሽን የምታስተካክይበት ከቀኑ የተወሰነ ክፍል መኖር አለበት። ለምን አንድ ገጽ ብቻ አይሆንም? ቁርአን ያልተቀራበት ዕለት አላሁ አክበር ጨለማ ቀን ነው ሐቂቃ። እና ኢንሻአላህ ቁርአን ላይ ጠንቃቃ ትውልድ ልንሆን ይገባል ማለት ነው። ምክንያቱም ቁርአን ላይ እንግዲህ ያልሰራ ትውልድ፣ ቁርአን ላይ ጠንክሮ መሰረቱን ያላደረገ ትውልድ ከታሪክም እንዳየነው በቁርአን በሐዲስም እንደመጣልን መጨረሻው አያምርም። ሚዛን ነው ቁርአን። ቁርአንን የነሳ ትውልድ ያው ይንኮታኮታል። ቁርአንን የህይወት መርሁ ያላደረገ ትውልድ መጨረሻው ፍጻሜው አያምርም ወላሂ። ወቀድ በየነ ለነ ነቢዩ ሰለላሁ ዐለይሂ ወሰለም አነ ላሀ የርፈዑ ቢሃዘ ልኪታቢ አቅዋመን ወየደዑ ብሂ አኸሪን። አላህ ስብሓነሁ ወተዓላ በዚህ በቁርአን ሰዎችን ከፍ ያደርጋል፣ በተቃራኒውም ዝቅ ያደርጋቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከማ ፊ ሐዲስ ዑመር ረዲየላሁ ዐንሁ ዐን ነቢይ ሰለላሁ ዐለይሂ ወሰለም إن الله يرفع بهذا الكتاب أقواما ويضع به آخرين أخرجه مسلم። አላሁ አክበር። አላህ በቁርአን ደረጃቸውን ከፍ ከሚያደርጋቸው ሰዎች አላህ ያድርገን። ይሄ ከፍታ ሊገኝ የሚችለው ደግሞ ሁሌም ከቁርአን ጋር ወዳጅ በመሆን ነው። አንዴ ብቻ በረመዳን በዓመት አንድ ጊዜ ብቻ ከቁርአን ጋር የምንተዋወቅ፣ ከቁርአን ጋር ግንኙነት የምንፈጥር ከሆነ አላሁ አክበር ወድቀናል፣ ሐቂቃ ከስረናል፣ ወላሂ ከስረናል እህቶቼ። የርፈዑ አቅዋመን የትሉነሁ ወየዕመሉነ ቢህ ወየርፈዑ አቅዋመን ዩጠቢቁነሁ የእኹዙነ ቢሐላሊህ ወየድዑነ ማ ሐረም ወየንዘጅሩነ ቢዘዋጅሪህ ወየተዒዙነ ቢመዋዒዚህ ወዩሐልሉነሁ ኢላ ሱሉኪ ወሐያቲን ወዩሐዊሉነሁ ኢላ ሱሉኪ ወሐያቲን ናቢዶቲን ኻፊቀቲን ቢጡህሪ ወልዓፋፍ ፈየኩኑ ፊ ዱንያ ነማኡ ወልበቃኡ ወልዓጣእ። እንግዲህ አላህ ስብሓነሁ ወተዓላ ሰዎችን በቁርአን ከፍ ያደርጋል ስንል በቁርአን የሚሰሩትን፣ ከቁርአን ጋር ሁሌም ሐያታቸውን የሚያያይዙትን ነው። ሐላሉን የሚተገብሩ፣ ከሐራሙ የሚጠበቁትን ነው። በክልከላው የሚከለከሉ፣ በተግሳጹ የሚገሰጹት አላህ ስብሓነሁ ወተዓላ ከፍ ያደርጋቸዋል። አህሉል ቁርአን እንግዲህ እነዚህ ናቸው። እንዲሁ ማነብነቡ ብቻ ሳይሆን ቁርአኑን ተፈኩር እያደረግን ቁርአንን ተግባራዊ ማድረግ አለብን። ይሄን ልንለምደው ይገባል። ይህንን በሚገባ ውስጣችን ከልባችን ጋር ግንኙነት መኖር አለበት። ከሐራም ሊጠብቀን ይገባል። ልክ የምንሰግደው ሶላት إن الصلاة تنهى عن المنكر عن الفحشاء والمنكر ተብሎ ለእውነተኛ ሶላቶች ማረጋገጫ ተሰጥቷቸዋል። ሶላትሽ ከሐራም የማይጠብቅሽ ከሆነ፣ ሶላት እየሰገድሽ መልሰሽ ሐራም ውስጥ የምትዘፈቂ ከሆነ ሶላትሽ ላይ አደጋ አለው ማለት ነው። መርምሪ። ይሄ ነው። ልክ ቁርአኑንም ስንቀራው ቁርአኑን ስናስተነትነው ሊመልሰን ይገባል፣ ሊያስተካክለን ይገባል። በቃ እኮ ትልልቅ ሰዎች ሆን እኮ ምክር ሊገስጸን ይገባል። ሁሌም ልጅነት፣ ሁሌም ቂልነት አያዋጣም። እስከ መቼ ሐያታችንን እንደዚሁ በቃ? ይሄ ቁርአን ብሎ ማለት እንግዲህ ለህይወታችን እጅግ ትልቅ ዋስትናና ልባችን የምትለመልምበት፣ ሐያት የምትጎናጸፍበት ትልቁ ሀብታችን ነው። ወከዛሊከ ልቀልቡ ጀዐለ ላሁ ሐያተሁ ፊል ወሕይ ልመዕሱም። የቀልብ ሐያቱ፣ ቀልብ ህይወት የሚያገኘው፣ የሚለመልመው፣ የሚበለጽገው፣ ልባችን የሚወለወለው በዚሁ በቁርአን ነው። ፊ ኪታቢላህ ወሱነቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም። የአላህን ቁርአን በመቅራት፣ በማስተንተን ብሎም በስራ ላይ በመዋል ነው እኛ ልባችንም ሊለመልም የሚገባው። ኢዛ ተረከ ልኢንሳኑ ልኪታበ ወሱነተ ወዘሀበ ዩቂቱ ዩገዚ ቀልበሁ ቢገይሪ ልኪታቢ ወሱነቲ፣ ቁርአንና ሐዲስን ተውሒድን የተወ ቀልብ ያው የሞተ ቀልብ ነው፣ በሽተኛ ቀልብ ነው፣ ህይወትን የረሳ ቀልብ፣ ከተፈጠረበት ዓላማ ውጭ እየተንቀሳቀሰ ስለሆነ ህይወት አለው ብሎ ማለት አይቻልም። ቁርአንን የረሳ ትውልድ፣ ሀዲዱን የረሳ ትውልድ ማለት ነው። ስለዚህ ማተል ቀልቡ ይባላል። ስለዚህ ይሄ ሰው ልቡ ሙቷል ማለት ነው፣ እውር ነው። መዒሸተን ደንካ የተሰኘውን የህይወት ክፍል ነው እየመራ ያለው። አላህ ይጠብቀን ሁላችንንም። ወላሂ እንግዲህ ከረመዳን በኋላ በዚህ አይነት መልኩ ሐያታችንን ማስተካከል ተገቢ ጉዳይ ነው። አለበለዚያ ዝም ብለን እንደመጣልን የምንሄድ ከሆነ ሐቂቃ አደጋ ላይ ነን፣ ወንዝ አንሻገርም፣ የመጣንበትንም ዓላማ ማሳካት አንችልም ማለት ነው። እና ኢንሻአላህ ውድ እህቶቼ፣ ወንድሞቼ፣ አባቶቼ ወማዛ ባዕደ ረመዳን የተሰኘው ትምህርታችን እንግዲህ ይህን ይመስላል። ከረመዳን በኋላ በምን አይነት መልኩ ነው መሄድ ያለብን? ረመዳን ላይ ትልቅ መደላድል ፈጥረናል። ከአላህ ጋር ብዙዎቻችን ታርቀናል። አልቅሰን ወንጀሎቻችንን ተናዘን ከአላህ ጋር እርቅ ፈጽመናል። ስለዚህ ቁጭ ብለን የመጀመሪያው ስራ አሁንም ሙሐሰበቱን ነፍስ ያስፈልጋል። ከረመዳን በኋላ እኔ እንዴት ነኝ? በምን አይነት አግባብ ነው የሄድኩት? በእንቅስቃሴ፣ በንግግሬ፣ በዒባዳዬ፣ በሶላቴ፣ ከተውሂድ ጋር ባለኝ አላቃ፣ የሰለፎቻችንን መንገድ በመከተል እምን ላይ ነኝ እኔ ብለን መፈተሽ ግድ ነው። ሌላው ቁርአን ያልቀራን ሰዎች መቅራት ግድ ነው። ቁርአንን መቅራት ግድ ነው። ሀያታችን ነው ብለናል። ትልቁ መመሪያችን ነው፣ መገሰጫችን ነው። ቁርአንን ሳታውቅ ሳትቀራ ሳትቀሪ መሞት የለብሽም እህቴ። ስለዚህ ዛሬ ሁላችንም ቁርአን ያልቀራን ሰዎች ቁርአንን የምንቀራበትን መንገድ መፈለግ አለብን፣ እራሳችን ማለት ነው። በምን አይነት መልኩ መቅራት እንዳለብን ከምንም ተንስተው እኮ ብዙ እህቶች ወንድሞች እያከተሙ ነው። በቃ ጥረት ነው። እኔ አይገባኝም፣ እኔ ደካማ ነኝ፣ በቃ ቁርአን ልቀራ ስል ያንቀላፋኛል፣ ያመኛል። ይሄ የሸይጣን ሽንገላ ነው እህቶቼ። አንቺ ወደ ቁርአን ከመጣሽ ሁሉም ነገር ይስተካከላል። ሲጀመር ገና ሸይጣንን ማሸነፍ ብቻ ነው። ስለዚህ ዋትሳፑን፣ ፌስቡኩን፣ ማህበራዊ ሚዲያውን ገታ እናድግና ያልቀራን ሰዎች እስኪ ወደ ቂራአት ሁላችንም ፊታችንን ማዞር አለብን። አላህ ስብሓነሁ ወተዓላ ሁላችንንም ቀጥተኛውን መንገድ ይምራን። እንግዲህ ከረመዳን በኋላ ይህ አይነት ቁመና ላይ መገኘት አለብን። አመቱን ሙሉ እንግዲህ ያው ኢንሻአላህ የተለያዩ ትምህርቶች ይኖሩናል። ስለዚህ ለእነዚያ ትምህርቶች ሁላችንም ራሳችንን ዝግጁ ማድረግ ተገቢ ነው ማለት ነው። መማር ዝም ብሎ በአየር ላይ መሆን የለበትም። ሁሌም የባህሪ ለውጥ መምጣት አለበት። አምና ላይ የነበርንበት ባህሪ ዘንድሮ ልንገኝበት አይገባም። አምና ላይ ሐራም ላይ ከነበርን ዘንድሮ ያንን ሐራም መተውና ወደ ኸይር ስራዎች ፊታችንን ማዞር ተገቢ ነው። አላህ ሁላችንንም ሂዳያ ይስጠን፣ ትክክለኛውን መንገድ ይምራን። ሰላሙ ዓለይኩም ወረሕመቱላህ።